የኢትዮጵያ እግር ኳስ ፌዴሬሽን ከ17 ዓመት በታች የኢትዮጵያ ሴቶች ብሔራዊ ቡድን ከሚለብሰው ትጥቅ ጋር በተያያዘ ከዋናው ትጥቅ አምራች ድርጅት ጋር ፊርማችንን በማኖራችን እጅግ በጣም ደስተኞች መሆናችንን በዚህ አጋጣሚ ለመግለጽ እንወዳለን። እንደ ኢትዮጵያ እግር ኳስ ፌዴሬሽን ይህ ውል የሚቆየው የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን እስከ ዓለም ዋንጫ በሚኖረው ተሳትፎ ሁሉ የዋናውን ትጥቅ የሚለብስ ይሆናል ማለት ነው። እንደ ኢትዮጵያ እግር ኳስ ፌዴሬሽን መሰል ስራዎችን አገር በቀል ከሆኑ ተቋማት ጋር ስንሰራ ይሄ ለመጀመሪያችን አይደለም። ከዚህ ቀደምም ከጎፈሬ ጋር መሰል ስራዎችን መስራት ችለናል። እንደሚታወቀው የኢትዮጵያ ስፖርት ፖሊሲ ላይ እንደተቀመጠው የሀገር ውስጥ የስፖርት ትጥቅ አምራቾች እንዲበረታቱ ይፈለጋል ወይም ደግሞ እዛ ላይ ይጠቅሳል። በዚህም መሰረት የኢትዮጵያ እግር ኳስ ፌዴሬሽን ሀገራዊ ኃላፊነቱን እየተወጣ ነው ብለን ነው የምናምነው። እንግዲህ ይሄንን ስራ ለመስራት ከዋናው ጋር መነጋገር ከጀመርን የተወሰኑ ጊዜያቶች አልፈዋል። የእኛም ጥያቄያችንን ባቀረብንላቸው ጊዜ በጣም ደስተኞች መሆናቸውንና ከእኛ ጋር ለመስራት ፍላጎት እንዳላቸው ገልጸውልናል። እኛም ደግሞ ከ17 ዓመት በታች ብሔራዊ ቡድናችን በእርግጠኝነት በዓለም ዋንጫ ተሳታፊ የሚሆንበትን ውጤት ያስመዘግባል። እናንተም በ market ኡ ረገድ በዓለም ላይ የምትታዩበት ትልቅ መድረክም መሆን ይችላል የሚል ሀሳቦችን አንስተናል። በዚህም መሰረት detail የስምምነታችን ሁኔታ ምን ይመስላል የሚለውን አቶ ሀብተ ስላሴ በደንብ የሚያስረዱ ይሆናል።
ዛሬ እንግዲህ ለእኛ ትልቅ ክብር የሆነውን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ታላቅ ስምምነት አድርገናል። ይህም ስምምነት ለዓለም ዋንጫ የሚያልፈው U17ቱን ማሊያችንን እንዲለብሱልንና እኛም ደግሞ ለዚህ ሀገራዊ ኃላፊነት ለተሸከመ ቡድን ማሊያ እንድናቀርብ በፌዴሬሽኑ ስለተሰጠን እጅግ አድርጌ ማመስገን እወዳለሁ። ይህን ኃላፊነት እንድንወጣ ላመናችሁብን ለጠቅላላው ለፌዴሬሽኑ ስራ አስፈጻሚዎች ከልብ ያለኝን አክብሮት እየገለጽኩኝ፣ ይህንንም ደግሞ ለመወጣት ቅድም ከዲዛይን ጀምሮ እስከ fashion design የተሰሩትን በሙሉ የሄድንባቸውን ርቀቶች አይታችኋቸዋል። ይሄ ለሀገር የተሰጠ ክብር ነው። ሀገራችንን በመወከላችን እኛም ይህንን ክብር ተቀብለን በሚገባ አንድ ልብስ እንደሚሰፋ ድርጅት ሳይሆን ወይም ስፖርት ልብስ እንደሚያመርት ሳይሆን ታሪክን እንደሚያውቅ ትውልድ ታሪካዊ የሆነ ማሊያችንን ለኢትዮጵያ ሕዝብም በእንደዚህ አይነት መንገድ አቅርበናል። በመሆኑም በዚህ ስምምነታችን ላይ መሰረታዊ ነገሩ በ U17 ላይ ያሉ ልጆች የሚለብሱት፣ ሴት ልጆቻችን የሚለብሷቸውን አልባሳቶችን፣ የስፖርት አልባሳቶችን ዋናው ከ1.3 ሚሊዮን ብር በላይ የሚገመት ስፖንሰር አድርጓል። በቀጣይነት የኢትዮጵያ እግር ኳስ ፌዴሬሽን ተጨማሪ ማሊያዎችን ሲፈልግ በ50% ቅናሽ ከተቀመጠው ላይ እናስረክባለን ማለት ነው። ይህ team ደግሞ በእርግጠኝነት ማሊያችን ገዳም ማሊያ ስለሆነ ለዓለም ዋንጫ አልፎ ሲያልፍ ተጨማሪ ማሊያዎችን የዚህን ያህል መጠን ያለውን በስጦታ የምናበረክት መሆኑን በውላችን ላይ የተገለጸ መሆኑን እገልጻለሁ። በመሆኑም የሚያጠግብ እንጀራ ከሌማቱ ይታወቃል ይባላል። በእርግጠኝነት የኢትዮጵያን እግር ኳስ ብሔራዊ ቡድን ሙሉን እንደምንሰራ እኔም እዚህም ያሉት ቲሞቼን ላረጋግጥላችሁ እወዳለሁ። ለዚህ ደግሞ ከሀገር ውጭ እንደማትወጡ በዚህ አጋጣሚ መግለጽ እፈልጋለሁ። ይህን የማድረግ ሀገራዊ ግዴታም ስላለብን እግዚአብሔር ይስጥልኝ። አመሰግናለሁ።